መቅደስ አሸን በጥፊ መታችው። ለብቻዋ በሆነችበት አጋጣሚ ሄዶ አፏን እፍና አድርጎ አንቺ አንድ ትንፋሽ እንዳተነፍሺ እዚሁ እገልሻለሁ ይላታል። እንደምንም እጁን ከአፏ ላይ ካስለቀቀች በኋላ ቆይ አንተ ምን ሆነሃል? ያመሃል እንዴ? ጤነኛ አይደለህም ስትለው እሱም በፊትም እንደዚህ ቁጡ ነበርሽ ወይንስ ደግሞ እስኬ ከሄደ በኋላ ነው ይላታል። ቆይ አንተ ምንድን ነው እስኬ እስኬ የምትለው ከቅድም ጀምሮ? እኔ ስለ እስኬ ምን ያገባኛል? ምንም የሚመለከተኝ ነገር አለ ስትለው አይ መቅደስ ያንማ በጣም እንደምትወጂው እኔም ሆንኩኝ አንቺ እናውቀዋለን ይላታል። መቅደስ ደግሞ ማን ነው እንደዛ ያለ? ያቺ ሾካካ ዘመድህ ናት አይደል? እኔ አልወደውም እስኬን እኔ በጭራሽ አልወደውም ትለዋለች። ይልቅንስ እሷንም ዘመዴንም ሰላምንም ታያትና ለምን እኔና አንቺ ስለ ራሳችን ጉዳይ አናወራም ይላታል። መቅደስም ደግሞ ምንድን ነው የምናወራው? እኔ እናንተ ምን የምናወራው ነገር አለ? ምን የጀመርነው ነገር ነበር ስትለው አዎ እናውራ ካልንማ በጣም ብዙ ነገር የምናወራቸው ነገሮች አሉ በደንብ እንጂ የኔ ውድ ይላታል። ቆይ አንተ ምን እያሰብክ ነው? ሰላም እኮ እህቴ ናት፣ ሰላምን አትወዳትም ማለት ነው ስትለው አሽም ኧረ በጣም ነው የምወዳት፣ ግን ሰላምንም አንቺንም ነው የምወዳችሁ ይላታል። በጣም ወራዳና ባለጌ ነሽ ትልና በጥፊ መታው ትታው ትወጣለች። አሽ ፊቱን እያሻሸ ተከትሏት ይሄዳል። ልክ ሲሄድ ሰላምና መቅደስ ሳሎን ላይ ቁጭ ብለው ነበር። መቅደስ ሰላምን እንዲያስከፋቻት ስላወቀች እሺ ይቅርታ እህቴ ትላታለች። አሽም ውይ ሚስኪን ስታሳዝን ይላል። ልክ እንደ ትክክለኛና ጤነኛ ሰው መስሎ ማለት ነው። ሰላም እሺ በቃ አሁን ወደ መኝታ ክላስሽ ግቢ ትላትና መቅደስም ወደ መኝታ ክላስዋ ትገባለች። ከዛ በኋላ ደግሞ ወጥታ ቲጂን እሺ አንቺ ሾካካ አሁንሳ እንደዛ እንደባለፈው የምትቀባጥሪው ነገርና የምትናገሪው ነገር ይኖርሽ ይሆን እንዴ? ለነገሩ አሁንማ ሴትዮሽም ሄዳለች እስኬም ሄዷል። ማን ማን ስር እያልሽ ነገር እንደምትለቃቅሚና እንደምታቀብይ አይሻለሁኝ አለቻት። ወይ መቅደስ ቆይ አንቺ ምን አድርጊ ነው የምትይኝ? ስትላት ቲጂ አንቺ አሁንም ልክ እንደዛ እንደ በፊቱ አፍሽን መክፈት ትፈልጊያለሽ እንዴ? አሁን ራሱ እዚህ ቤት የቆየሽው እድሜ ለአሹ በይሽ ስትላት ቲጂም እሺ እድሜ ለአሹ ሌላስ የምልልሽ ነገር አለ ስትል መቅደስ ትገለምጣታለች። እፍ አሁንስ አበዛሹ ትልና ጥላት ከበር ላይ ወደ ውስጥ ትገባለች ቲጂ። መቅደስ አረ ጥጋብ ትላለች። በጣም ተናደደች። ለምን ቲጂ ገለመጠች ብላ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናትን ሰራተኛ ያደረገው ወጣት ከሚለው ድራማ ነው የመጣሁላችሁ። እንደምታውቁት እንግዲህ ይህ ድራማ እጅግ ተወዳጅና ደስ የሚል ድራማ ነበረ። ግን ያው ቶሎ ቶሎ አይለቀቅም። ቶሎ ቶሎ እንዲለቀቅልን ፍትህ እንበል መሰለኝ ማለት ነው። ቤተሰብ ቪዲዮውን ስትጀምሩ በ like ጀምሩት። አሸ እንግዲህ የጓደኛው ቤት ገብቶ እየተንቦራቦረ እና ፈታ ዘና እያለ ይገኛል። ሰላምም ምን ያክል ፈጣሪ ቢወደኝ ነው እንዳንተ አይነት ባል እየሰጠኝ እያለች ትጠይቀዋለች። ግን ለምንድን ነው ቲጂ ከቤት እንዳትወጣ የፈለግከው ብላም በምትጠይቀው ጊዜ ቲጂ ዘመዱ እንደሆነች መውጣት እንደሌለባት ለሰላም ይነግራታል። ምነው አንቺ ደበረሽ ወይ እሷ ቤት ስላለች ያው ሰራተኛም እኮ ስለሚያስፈልገን ነው የሚል መልስ ሲመልስላት ሰላምም አይ ያው የቅርብ ሚስጥር የሚያውቅ ሰው አብሮ መኖሩ ጥሩ አይደለም ብዬ ነው፣ ችግር የለውም እሺ በቃ አትወጣም ታልክ ትቀመጥ ትላለች ማለት ነው። ሰላም ያው አማራጭ ስለሌላት ማለት ነው ትወጣ ማለትም አትችልም። ምክንያቱም የአሼ ዘመድ ናት ቲጂ።
ከዛ በኋላ ከደበረሽ ትወጣለች ይላታል። አይ ችግር የለውም በቃ ተቀመጥ የሚል ንግግር ነው የተናገረችው። ይልቅንስ አንተ ለምን ሄደ ሻንጣህን አታመጣም ሲባል ቶሎ ብሎ ሄዶ በፍጥነት ሻንጣውን ያመጣል። ሻንጣውን ይዞ ሲገባ ሰላም የኔ ውድ መጣ እንዴ? ውይ ግን በጣም ፈጠንክ እኮ ስትለው ሰላም አሼም ምን ላድርገው ብለሽ ነው ያንቺ ፍቅር እያንገበገበ አስመጣኝ እኮ አልቆየሁም፣ እንዴትስ ብዬ ልቆይ ይላታል። እውነት የእሷ ፍቅር ነው እንደዚህ ሲያንከለክል ያመጣ ወይንስ የጓደኛህ ቤት በሰላም እስከሚዞርላት ድረስ እየተጠባበክ ነው? እንኳን ይችንና ሌላም እናውቃለን አሉ። ከዛ በኋላ እንግዲህ ያው ሰላምም እና መቅደስ ተጣልተው ነበረ። መቅደስን እህቷን ይቅርታ ጠይቃለች። ይህ ነገር ደግሞ ደስ የሚል ነገር ነው። የአቤል እናትም እንደው እስኪ ባክህን እስኪ ወደ ቲጂ ጋ ደውልልኝ ምናልባችም ልጄ መጥቶ የሆነ ወይ እዛ ገብቶ ከሆነ ብላ ስትለው እስኪም እሺ እማዬ አሁን መጀመሪያ የሆነ የምናርፍበት ቦታ እንፈልግና ከዛ በኋላ ደውዬ ጠይቅልሻለሁኝ ይላታል። እሺ በቃ እንሂድ እንደዛ ካልክ ትለዋለች። ቀጥታ መንገዳቸውን ይጀምራሉ። ያው ሀገሬ እየሄዱ እያለ ደከመኝ ብላ መንገድ ላይ ቁጭ ብለው ነበር እያወሩ ያሉት። እንደው እባክህ ልጄ እንደው በልጅ አይፈትንህ፣ በልጅ መፈተን በጣም ከባድ ነው የኔ ልጅ። ይሄ ነገር የሚገባህ ደግሞ አሁን ሳይሆን ልክ ልጅ ስትወልድ ነው ትለዋለች። እስኬም አይማዬ የአቤል ጉዳይ አያሳስበኝ መስሎሽ ነው ወይ? በጣም ነው የሚያሳስበኝ፣ ግን ደግሞ ቢያንስ እሱ ወጣት ነው፣ ወንድ ነው። አሁን ላይ መጠበቅና መንከባከብ ያለብኝ አንቺን ነው። ምክንያቱም አንቺ ሴት ስለሆንሽ። አሁን ለዛሬ ቤተክርስቲያን እናድራለን። ከዛ በኋላ የሚከራይ ቤት ታገኘን፣ ነገውኑ ቤታችንን ፈልገን ተከራይተን እንገባለን። ከገባንም በኋላ ቤተክርስቲያን መተን ሰላም ምንድን ነው የሚባለው ያኔ ሰላም እንላለን አይነት ነገር ነው መሰለኝ ቤተክርስቲያን ያላት። ከዛ እሺ የኔ ልጅ እስኪ እንዲያፍህ ያድርግልኝ ትለዋለች። እስኪም እንኳንም ከዛች ከሰላም ከውሻ ተገላገለ። ከዚህ በኋላ እፎይ እያለ ኑሮ በጣም የተደሰተና የተደላደለና ደስታ ያለበት ኑሮ ነው የምንኖረው። እማዬ ምንም አትሰቢ እያለ ይላታል። እስኪ እንዳፍህ ያድርግልኝ የኔ ልጅ ትለዋለች። ከዛ መንገዳቸውን ይቀጥላሉ። እስኪም እንግዲህ ወደነ አቤል ቤት ወደ ቀድሞ ቤታቸው በመሄድ ቲጂ ጋ ደውሎ ገንዘብ እንዳለሽ ብሏት ነበረ። ከዛ እሷም ገንዘብ ያላትን ጨርሳ ትሰጠዋለች። እስኪ ያው ምንም ማድረግ አልችልም፣ ከዚህ በላይ ደግሞ ገንዘብ የለኝም፣ ቢኖረኝና ብጨምርላችሁ ደስ ይለኝ ነበረ ስትለው እስኪም ደግሞ ያው አማራጭ ስለሌለኝ ሌላ የትም የምደውልበት ስለሌለኝ ነው አንቺን ደውዬ የጠየኩሽ፣ በጣም አመሰግናለሁ፣ ለዛሬ ይሄ ይበቃናል ይላታል። እሺ እንደው ዛሬስ ታዲያ የት ነው የምታድሩት ብላ ስትለው ቲጂ ዛሬ ቤተክርስቲያን ውስጥ እናድራለን፣ ለነገ ደግሞ የሚከራይ ቤት ፈልጌ እንገባለን ይላታል። ግን አንቺ ስለ አሸና ስለ ሰላም የምታውቂው ነገር አለ ወይ? ምክንያቱም አሼ ዘመዴ ናት እያለ ሲያወራ ነበረ ብሎ ሲጠይቃት ቲጂ ደግሞ ምንም የምታውቀው ነገር እንደሌለና አሼም ቢሆን ዘመዴ ናት እያለ የሚያወራው ውሸቱን እንደሆነ ዘመዴ እንዳልሆነች ዘመዷ እንዳልሆነ ትነግረዋለች። ለብዙ ጊዜ እኮ ዘመዴ ናት እያለ ነበረ የሚያወራው ይላታል ማለት ነው። እስኪ ልክ እሱ ጋር አውርታ ብሩንም ከሰጠችው በኋላ ወደ ቤት ስትመለስ ደግሞ መቅደስ በር ላይ ቁጭ ብላ እየጠበቀቻት ነበረ። ከዛ መቅዲ እባክሽን ስለ ሰላምና ስለ አሼ የምታውቂው ነገር ካለ ልክ እስኪ እንደጠየቃት አይነት ጥያቄ አሼ ዘመዴ ናት እያለ ይላል። ስለዚህ ዘመድ ከሆንሽ ሁሉንም ነገር ታውቂያለሽ። እንዴት ነው ከሰላም ጋር ሊቀራረቡ የቻሉት? ልትነግሪ ትችያለሽ ወይ? አውቃለሁ እኔና አንቺ ያን ያክል ጥሩ ቀረቤታ የለንም ብላ ስትላት ቲጂም ይቅርታ መቅደስ፣ እኔ ስለሱ ምንም የማውቀው ነገር የለም። ዘመዴ ናት ላለው ደግሞ ዘመዴ አይደለም ዝም ብሎ ነው እንጂ የሚያወራው ያው የአንድ ሀገር ልጆችና እንተዋወቃለን እንጂ ዘመዱ አይደለሁም። ምንም ልረዳሽ የምችለው ነገር የለም ትልና መቅደስን እዛ ቁጭ ባለችበት ትታት ቲጂ ወደ ቤቷ ውስጥ ትገባለች። መቅደስ ግን ይህን የጠየቀችው የሆነ አዲስ ነገር አገኛለሁ ብላ አስባ ነበረ። ቲጂ ደግሞ ለእስኬና ለሀገሬ ነው እንጂ ትልቅ ቦታና እንዲሁም አክብሮት ያላት ለመቅደስና ለሰላም ምንም አክብሮትና ቦታም የላትም። አቤልንም እንደዚሁ ታከብረዋለች። በጣም ጎበዝ ልጅ ናት።
አሸ ግን ሲል የነበረው ለሰላም አቤል ምን አይነት መጥፎ ሰው ነው፣ ምን አለ ለአንተ ባደረጋት፣ ሰላም እኮ ለእሱ አትገባም እያለች ስታወራ የነበር ለብዙ ጊዜ እያለ ሲላትም ሰላም ሁሉ ሰው ስለሱ መጥፎነት ያውቃል፣ እኔ ግን ምን ሆኜ ነው ድንፈፍ የሆንኩት ስትል አሽም አንቺ እኮ በጣም የዋህ ስለሆንሽ ነው ሰላምዬ እያለ ይላታል ማለት ነው። እንግዲህ አሼ ዳር ዳር እያለ ሀብቷን አኝ ብሎ ሊበላባት ፈልጎ ነው። ሰላም እንግዲህ መጨረሻ ሺ ይመርልሽ፣ ሌላ ምን እንልሽ አለን። በቀጣይ ክፍል ምን ይፈጠራል የሚለውን አብረን እናያለን። ቤተሰብ ከተመቻችሁ like፣ subscribe አድርጉኝ። Bye bye።